ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን ዛሬ መቀሌ ውስጥ ባካሄደው ህዝባዊ ኮንፈረንስ ላይ የኮንፈረንሱ ተሳታፊዎች የትግራይ ቴሌቪዥንና ድምፂ ወያኔ ህወሓትን ክደዋል የሚሉ አስተያየቶችን እንዳንጸባረቁ ህወሓት ባሰራጨው መረጃ አስታውቋል። የኮንፈረንሱ ተሳታፊዎች የትግራይ ህዝብ አንድነት በማናጋት ላይ ናቸው ያላቸውን አካላት በህግ ተጠያቂ እንዲሆኑ እንደጠየቁ ፓርቲው ገልጿል። የክልል ጸጥታ ኃይል በሰላማዊ ሰልፎች ላይ የጣለውን እገዳ በመጻረር በቅርቡ በክልሉ የተለያዩ ከተሞች የተካሄዱ ሰልፎች በትግራይ እናቶች ላይ የስድብ ቃላት ተሰንዝረዋል በማለት የኮንፈረንሱ ተሳታፊ ሴቶች ወቀሳ ማሰማታቸው ተገልጧል። ፓርቲው ህዝባዊ መሰረቱን ለማጠናከርና ባለፈው ወር ያካሄደው ጠቅላላ ጉባኤ የወሰናቸውን ውሳኔዎች ተግባራዊ ለማድረግ ከመስከረም 11 እስከ 16 በሁሉም የክልል ከተሞችና ወረዳዎች ህዝባዊ መድረኮችን አካሂዳለሁ ብሏል።